ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የተቦርነ ሾው ፕሮግራም የምንጋብዛችሁ በአንድ ወቅት ተወልደ በየነ ተቦርነ በእንቁ መጽሔት ላይ ያቀረበውን ጽሑፍ ነው። አንዱ ዓለም ተስፋዬ በሸገር ሼልፉ ፕሮግራም እንዲህ ተርኮት ነበር።
ለአንድ ዘፈን ማማርና ውበት ዜማና ግጥም ከቅንብር ጋር እንደ እግር ኳስ ህብር ፈጥረው ለውጤት ያደርሳሉ። በጣም ጥሩ የሚባል ዜማ ብዙም ገላጭነት የሌለው ግጥምን ይዞ አድማጭን እንደሚገዛው ሁሉ እምብዛም ነው የተባለ ዜማም በግጥም ሲደገፍ ይስተዋላል። የተሳካ የሙዚቃ ስራን ለማቅረብ የሁለቱም ማለትም የግጥምና ዜማ አቅም እኩል ድርሻ አለው። ሙዚቃ የዓለም ቋንቋ በመሆኑ የማንሰማውን ቋንቋ ዘፈን ዜማ እያደመጠን የመመሰጣችን ጉዳይ እንዳለ ሆኖ በምንሰማቸው ቋንቋዎች ዜማ የሌላቸው ግጥሞች በሲዲ መታተም መቻላቸው የግጥም አቅም ልክን ያሳያል። ነጥለን ስንመለከት የሚወደዱ፣ የሚደነቁ፣ የሚያመራምሩ ግጥሞች የመኖራቸውን ያህል እዚህ ግባ የማይባሉ ገራገር፣ የዋህና አራምባና ቆቦ ግጥሞችም ዘፈን ሆነው ሰምተናል። ከረዥም ዓመታት በፊት ጎንደር ደንባይ አካባቢ እናቷ የሞቱባት አንዲት ሴት ላስለቃሽ እንዲህ አለች። ስትታመም ታማ ስትሞት አብራ ሞተች። አንተ ስትነሳ የኔ እናት የት ቀረች? የመጀመሪያውን ስንኝ የሰሙ ለቀስተኞች ተጣድፈው ድሮስ የታመመ ላይ ሞት ነበር ሲሉ እያጉረመረሙ ነበር። መዝጊያው ላይ ግን ውበትና ጉልበት በተሞላበት መልእክት በግጥሟ መልእክቷን ለፈጣሪዋ አቀረበች። ሌላ ልጨምር። ባለፈው ስርዓት በጎንደር ውስጥ ሻለቃ መላኩ ተፈራ በእጅጉ የሚፈሩ ሰው ነበሩ። ደብረ ታቦር ተወልደው ያደጉት እኚሁ ሰው ስለ አባታቸው ብዙም የሚታወቅ መረጃ የለም። ከእናታቸው ጋር ያደጉ ሰው መሆናቸው ይነገራል። እዚያው ጎንደር ውስጥ የምትኖር የአእምሮ ህመምተኛ ነበረች። የአክስቷ ሁለት ልጆች በሻለቃው አስተዳደር ዘመን ሲገደሉ የአእምሮ ህመምተኛዋ እናት ትገላለህ፣ አባት ትገላለህ፣ ወንድም ትገላለህ፣ እህት ትገላለህ፣ የሴት ልጅ ነህና መች ፍርድ ታውቃለህ ብላ በግጥም ብሶቷን ተነፈሰች። ይህን የሰሙ የሻለቃው ወሬ አቀባዮች ይህን ግጥም ላስለቃሽ የሰጠችው እኮ ያንተን ልጅነት ታሪክ አንስታ ለመተኮስ ነው ብለው ይነግሯቸውና ሴትየዋ እንድትጠራ ያደርጋሉ። ማንን ነው እንዲህ ያልሽው ተብላ ስትጠየቅ እኔ ብሶቴን የተነፈስኩት ለፈጣሪ ነው፣ ይህን ማድረግ የሚችልም እሱ ብቻ ነው ብላ ከተጋረጠባት ፈተና በዚህ ምላሽ አለፈች። የግጥም ኃይል እዚህ ይደርሳል። የዘፈን ግጥሞች አቅም እዚህ ድረስ ቢሆንም በሀገራችን በተለያዩ ዘመናት በቅንነትና በየዋህነት የተጻፉ ግጥሞች ዘፈን ሆነው ተደምጠዋል። ዛሬ በአንጋፋ ድምፃውያን የተዘፈኑ የዋህ ግጥሞችን በጥቂቱ አነሳሳለሁ። ድሮ አንደኛ ደረጃ ትምህርት ቤት ሳለን የአማርኛ መምህራችን የግጥም ችሎታችንን እንድናዳብር ግጥም ጽፈን እንድናቀርብ ያደርጉ ነበር። አንድ ጓደኛችን ግጥም የማንበብ ተራው ደረሰና ተነሳ። ከቤታችን በላይ ይሸጣል ፓፓዬ፣ ግጥሙን ያቀረብኩት አማዬ ዘገዬ ብሎ ቁጭ አለ። ገሚሱ ተማሪ ሲስቅ፣ ሌላው ግራ በመጋባት ማጉረምረም ጀመረ። መምህሩም አቅጣጫ ጠቆምከን እንጂ እኮ ግጥም አላቀረብክም ነበር ያሉት። ይህን የመሳሰሉ የዋህ ግጥሞች የአንጋፋ ድምፃውያኖችን የየዋህነት የቅንነት ዘመንን የሚያስታውሰኝ የአያሌው መስፍን አንድ ዘፈን አለ። ይሄው።
ፍቅርዬ ፍቅርዬ ፍቅር አይደለም ወይ አትመጭልኝም ወይ?
ፍቅርዬ ወይ ፍቅርዬ ወይ።
ፍቅር አይደለም ወይ ወይ አትይኝም ወይ የተባለውና ፍቅርዬ የተባለችው ተቀባይ ወይ የምትልበት ዘፈን አለ። በጣም የሚያስቀው ዘፈኑ ሲቀጥል እንዲህ ነው።
ቢጠሩሽ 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 አትሰሚ፣ ስምሽ አይደለም ወይ ትርንጎና ሎሚ?
ቢጠሩሽ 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 አትሰሚ ስምሽ አይደለም ወይ ትርንጎና ሎሚ። እንዴ ፍቅርዬ ተብላ ወይ ካለች በኋላ እንደገና ስሟ ይቀየርና ስሟ ወደ ትርንጎና ሎሚ ይለወጣል። እየተቀባበሉ የሚዘፍኑ ሰዎች የተለያየ ቦታ ሆነው የተቀረጹ ነው የሚመስሉት። አያሌው መስፍን ከየጁ ወሎ ወደ አዲስ አበባ የመጣው ለስራ ነበር። በወቅቱ የተሻለ ኑሮ ፍለጋ ከተለያዩ የገጠር ክፍሎች ወደ ከተማ የመፍለስ ሁኔታ ነበር። ራሱ አያሌው እንደተናገረው የቤተሰቦቹ ናፍቆት እንቅልፍ ሲነሳው ነበር ወደ ሙዚቃ ሙያ የገባው። ታዲያ በያኔው የዋህነት የስደት ግንዛቤ አያሌው መስፍን ምን ይመጣል ሳልል ከሀገሬ ወጥቼ ከእናት ከአባቴ ጋር ቀረው ተለይቼ ብሎ ዘፈነ። ከየጁ አዲስ አበባ መምጣት ከእናት ከአባት መነጠል የመሆኑን እውነታ ከአሁኑ ዘመን የዲቪ ፍልሰት ጋር አነጻጽረን ብናገናዝበው በየዋህነት ጊዜና ስሜት የተዜመ መሆኑን መረዳት አይገድም።
ሰውዬ ሰውዬ
የፖሊስ ኦርኬስትራ ድምፃዊት የነበረችው አሰገደች ካሳ የፍቅር ምንጭ ነው ውሃም አልጠማ በሚለው ዘፈኗ በእጅጉ ትታወቃለች። እሷ በየዋህነት ካቀነቀነችው ግጥም ሰውየውን መጥቀስ ይቻላል። ግጥሙን እንካችሁና ባይምሯችሁ አሰላስሉት።
ሰውዬ ሰውዬ ጎራው ላይ፣ ሰውዬ ሰውዬ ጎራው ላይ፣ ወንድሜ በፈረስ ሄደ ሆይ ጎራው ላይ።
ሰውየው ሰውየው የጎራው ላይ ወንድሜ በፈረስ ሲሄድ አየህ ሆይ የጎራው ላይ። ይህ በዘፈን ሕግ አዝማቹ ነው። ወደ ስንኙ ስንገባ
እናትና አባቴ ጥንት ሲፈጥሩኝ ምነው በቀረብኝ ባልተወለድኩኝ፣ ወንድሜ በፈረስ ሄደ ሆይ ጎራው ላይ።
እናትና አባቴ ጥንትም ሲፈጥሩኝ ምነው በቀበሩኝ ባልተወለድኩኝ ወንድሜ በፈረስ ሲሄድ አየህ ሆይ የጎራው ላይ ትላለች። መነሻ ሐሳቡ በፈረስ ከሚሄዱ ወንድሟ ጋር ጨርሶ ዝምድና የሌላቸው መሆኑን አስተዋላችሁ። ከታች የሚነሳው ሐሳብም ከመነሻው ጋር ፍጹም ቅራኔ ውስጥ የሚወድቅ ነው። እናት ያለው ይኩራ አፍ ያለው ይናገር አደራ ፈጣሪ እኔ እንዳልቸገር ካለች በኋላ ወንድሜ በፈረስ ሲሄድ አየህ ሆይ የሚለውን ታስከትላለች። ይህ እንግዲህ በየዋህነት ዘመኗ የዘፈነችው ነው። የላይኞቹ ስንኞች ከታችኞቹ ጋር የማይያያዙ የማይዛመዱ በርካታ ዘፈኖችን መዘርዘር አይቸግርም። ሙሉቀን መለሰ ነባር ዜማዎችን በራሱ አቅምና ችሎታ ቀይሮ እንደ አዲስ መስራት የሚችል ታላቅ ድምፃዊ ነው። በዚህ ማንነቱን አስመስክሯል። የሙሉቀን የዘፈን ግጥሞች ግን የታረቁና ከመጀመሪያው እስከ መጨረሻው አንድ የሆነ ሐሳብ ሳይሆን ጠንካራ ስንኞችን በአንድ ዘፈን ላይ ማሰባሰብ ነው የሚታየው። ለዚህም ነው የሙሉቀን ዘፈን ግጥሞች እርቅና ስምምነት ሳይፈጥሩ የሚታዩት። ከነዚህ ዘፈኖቹ መሃል ሌቦ ነይን ማንሳት ይበቃል። ይኸው ከዘፈኑ መሃል ሌባ ሌባ ብለው ቢያወጡልሽ ስም ብሎ በመጀመር ለሴቲቱ ሲከላከልላት፣ ሲቆረቆርላት፣ ሲያስተባብልላት ሌብነቷ ምንም ማስረጃ እንደሌለው ለማስረዳት የተንደረደረ ይመስልና አውቃለሁ ለመስረቅ አንቺም አትመለሽ ብሎ ጭሩሱን ይደፈድፍባታል።
ሌባ ሌባ ብለው ቢያወጡልሽም ስም፣ ሌባ ሌባ ብለው ቢያወጡልሽም ስም፣ አውቃለሁ ለመስረቅ አንቺ አትመለሽም፣ አውቃለሁ ለመስረቅ አንቺ አትመለሽም። አይ ሌባ ነኝ።
ለኔ ያልሆነው ከኔ እጅ ወጣ ድራሹ ይጥፋ ሊኖርም አይገባም በሚሉ መልእክቶች የታጨቁ የአማርኛ ዘፈኖችም አሉ። በእንደዚህ አይነት ሐሳቦች ሙሉቀን መለሰ የታደለ ነው። አንድ ዘፈኑን ይኸው እኔ አይኔን አሞኛል ወይ አልሞት አልድን እሷንም ጥሎባት እንደኔ ትሆን። አሁን እርግማን ነው እንጂ ዘፈን ነው። ሌላ
ምነው ባደረገኝ የደጅሽን አፈር፣ አንቺ ስትረግጪ እኔ እንድንፈራፈር፣ እኔ እንድንፈራፈር።
ምን ነው ባደረገኝ የደጅሽን አፈር አንቺ ስትረግጪ እኔ እንደንፈራፈር። ምንድን ነው አሁን የደጅሽን አፈር መንፈራፈር ጋር ምን ያገናኘው? እንደውም ዝም ብዬ ሳስበው የሆድ ቁርጠትን ቦታ ለራሱ የተመኘው ያህል ነው የሚሰማኝ። ለመንፈራፈራውን ይህን ያህል ጸሎት። ወደ ጋሽ ማህሙድ አህመድ ስንሻገርም እንዲህ ያለ የዋህ ግጥም አናጣለትም። ገዳማይ ዘፈኑን እንደ አብነት ማንሳት ይቻላል።
ገዳማይ ትገኝ እንደው ብዬ ገዳማይ እዚያ ቤት ሄድኩኝ። ገዳማይ ብሄድም አልከፋኝ፣ ገዳማይ እጅግ ቀናኝ እንጂ። ገዳማይ እህቷን አገኘሁ፣ ገዳማይ የአክስቷን ልጅ።
ገዳማይ ብሄድም አልከፋኝ፣ ገዳማይ እጅግ ቀናኝ እንጂ፣ ገዳማይ እህቷን አገኘው፣ ገዳማይ የአክስቷን ልጅ። እንዴ ምናልባት በዛ ዘመን የአክስት ልጅ እህት ሊባል ይችላል ብለን አስተካክለን እንለፈው ብንል እንኳን መቼም እንዳይሆን እንዳይሆን ነው። ዘፈኑ ግን እንዲህ ብሎ ይቀጥላል።
ገዳማይ ለካስ አንድ ይኖራል፣ ገዳማይ ዘሬ ሐረጋቸው፣ ገዳማይ ያክስቷም ልጅ ሄደች፣ ገዳማይ እንደ ልማዳቸው።
ለካስ አንድ ኖሯል የዘር ሐረጋቸው፣ የአክስቷም ልጅ ሄደች እንደ ልማዳቸው። መጀመሪያ አክስት ልጅ ለመሆን የዘር ሐረጓን እንደሚፈቅድ የታወቀ ነው። ለካስ አንድ ኖሯል የዘር ሐረጋቸው። በኋላ የሚነግረን ቀድሞውንስ የአክስት ልጅ መሆኗ የዘር ሐረጋቸው አንድ መሆኑን የሚነግረን አይደለም? እንዴት ነው ነገሩ? ለማንኛውም እስቲ ይህን ጽሑፍ በጋሽ ማህሙድ ትዝታ እንዝጋ። ጋሽ ማህሙድ የትዝታ ንጉስ ነህ። ትዝታ ላንተ ምንድን ነው?
አልገባኝም እኔ ምንድነው ትዝታ፣ አልገባኝም እኔ ምንድነው ትዝታ። ትዝታ ነው አሉ የሀሳብ መርከቡ፣ ትዝታ ነው አሉ የጭንቀት መርከቡ፣ ማራገፊያውማ እኔ ነኝ ወደቡ፣ አይ ማራገፊያውማ እኔ ነኝ ወደቡ። የትዝታ እንዳገት ወጣሁት ተክዤ፣ የትዝታ እንዳገት ወጣሁት ተክዤ፣ በእጄ ምናምኑን በልቤ አንቺን ይዤ፣ በእጄ ምናምኑን በልቤ አንቺን ይዤ፣ የምትራመዱን እንደተመቻችሁ አጅሬ ትዝታን ያልደረሰባችሁ፣